ሻሎም፣ ሐዋርያ ዘላለም ነኝ። ይህ አጫጭር መልእክቶች የማስተላልፍበት የዩቲዩብ ቻናሌ ነው። በዚህ የዩቲዩብ ቻናል ላይ የተለያዩ ጥያቄዎችን የምንመልስበት እንደዚሁም ደግሞ የእግዚአብሔርን ቃል ከወቅቱ ጋር አጫጭር ትምህርቶችንና ሀሳቦችን የምንለቅበት ነው። ይህ የዩቲዩብ ቻናል ደጋግሞ እንዲደርሱ ከፈለጉ subscribe ሆነው አብረውን ይስሩ። ያንን ብቻ ሳይሆን የሚለቀቁ ትምህርቶችን በተከታታይ ይስሙ። ወደኋላ ሄደው ያለፈውን 4-3 ወር የተለቀቀ በጣም ድንቅ የሆነ የመለኮት መገለጥ የሞላበት ትምህርቶች አሏቸው። አጫጭር ስለሆኑ ጊዜውን አይፈልግም። በየቀኑ በመስማት የመንፈሳዊ ሕይወቶ ላይ አንድ ደረጃ ከፍ አድርገው ይጨምሩ። ባለፉት 6 ቀናት ስለ ጸሎት ተከታታይ ለአንድ ሳምንት የሚሆን ትምህርት ጀምሬላችሁ ነበር። ይህ የጸሎት ሚስጥርን፣ ጸሎት ምንድን ነው? ሕያው አምላክ ይሰማሃል፣ እግዚአብሔርን አምነህ ጸልይ፣ የተለያየ ነገር እየተናገርኩኝ ትናንትና ደግሞ በነበረን የለቀቅነው ቪዲዮ ላይ ስለ መናፍስቶች ጋር ስለሚሆን ውጊያና ስርዓት አውርተን ነበር። ዛሬ ደግሞ የምንነጋገረው በምስጋና ውስጥ ስለሚገኝ የአሸናፊነት የድል የጸሎት ስርዓት ነው። ብዙ ጊዜ ሰዎች በጸሎታቸው ውስጥ ታውቃላችሁ የሚሆነውን ወይንም የሚደረገውን መለኮታዊ ስርዓት አይረዱም። ጸሎት በአንድም በሌላም ከልዑል እግዚአብሔር ዘንድ ወደ አንተ የሚለቀቅ መለኮታዊ መልስና መለኮታዊ ጣልቃ ገብነትን ለመገናኘት የምታደርገው ስርዓት ነው። So ይሄንን ጸሎት በመጸለይ ውስጥ በማወጅ፣ በመናገር፣ በመጾም፣ በቃ ራስን ዝቅ በማድረግ ብቻ ነው እግዚአብሔር የሚሰራው ወይንስ እግዚአብሔር አምላክ በጸሎት ውስጥ በምስጋና፣ በመስዋዕት፣ በምታደርጓቸው ነገሮች እግዚአብሔር አምላክ የጸሎታችሁ መልስና የጸሎታችሁን ኃይል ይገልጠዋል? እግዚአብሔር በእናንተ ጣልቃ ገብቶ የሚሰራው በምትጸልዩት ጸሎት ውስጥ በአፋችሁ ቃል ስለለመናችሁ ስለተናገራችሁ ብቻ አይደለም። ነገር ግን እግዚአብሔር አምላክ በመስዋዕታችሁም ጸሎትን ይሰማል። እግዚአብሔር ጸሎታችሁን ከዕጣን ጋር ያሳርገዋል። እግዚአብሔር ከመስዋዕት ጋር ያሳርገዋል። እግዚአብሔር ጸሎታችሁን ወደ ሰማይ የሚያሳርገው ወይንም በእርሱ ፊት የሚያቀርበው በውስጡ የመስዋዕት ኃይል ይዞበት ነው። የመስዋዕት ኃይል አለው። መጽሐፍ ሲናገር ራእይ መጽሐፍ ላይ መልአኩ ምን አደረገ ይላል? የቅዱሳን የሞላበትን ጠና ይዞ ያንን ከዕጣን ጋር ይላል፣ ከዕጣን ጋር ወደ እግዚአብሔር ጩኸታቸውን፣ ምልጃቸውን፣ እንባቸውን፣ ጥያቄያቸውን ከእግዚአብሔር የአምልኮ ዕጣን ጋር፣ የአምልኮ ስርዓት ጋር፣ በአምልኮ ውስጥ የሚሆነውን ኃይል ጨምሮበት ይገባችኋል። ጩኸት ብቻ አይደለም የሚሰማው፣ ስቃይ ብቻ አይደለም የሚሰማው፣ የምስጋና ድምፅ አብሮት ይወጣል። የምስጋና ኃይል አብሮት ይወጣል። እግዚአብሔር ስላደረገልህ፣ ስለሰራልህ፣ ስለፈጸመልህ ነገር የምስጋና ጉልበት ነገሩን ይገልጠዋል። ወገኖች፣ የኢትዮጵያ ታመስግን ተብሎ ተሰጥቶን ባለፈው እሁድ አምልኳችን ላይ አመስግነናል በየቤተ ክርስቲያናችን። ለምንድን ነው ያመሰገንነው? ለምንድን ነው በደስታ የምስጋናችንን ኃይል የሰራነው? ምክንያቱ እኮ አንድ ነገር ነው። ከፊታችን ያሉ ቀኖች የጸሎታችን መልሶች እንደሆኑ ስለምናምን እናመሰግነዋለን። ምስጋና አንዱ ጉልበት ነው። ምስጋና አንዱ ቁልፍ ነው። ስለዚህ እግዚአብሔር አምላክ በምስጋና ወደፊቱ ስንቀርብ፣ በምስጋና ከሱ ጋር ስንተባበርና ስንሰራ እግዚአብሔር በእውነት ጸሎታችንን ይሰማል። በምስጋና ያረገ ጸሎት በእግዚአብሔር ፊት በክብር ይቀርባል። ምክንያቱም መስዋዕታችን ያከብረዋል፣ ምስጋናችን ያወድሰዋል፣ ምስጋናችን የእሱ መልካምነት ይናገራል። ስለዚህ ከምስጋና ጋር ወደ እግዚአብሔር በጸሎት ስንመጣ እግዚአብሔር አምላክ ለጸሎታችን መለኮታዊው መልስ ያፈጥነዋል።
ምክንያቱም መጽሐፍ የሚለው እግዚአብሔርን አመስግኑ ጸሎታችሁ ተሰምቷል። በራእይ መጽሐፍ ምዕራፍ 19 ላይ እንደዚህ የሚል ቃል አለ። ቁጥር 3 ደግሞም ሃሌሉያ አሉ፣ ጢስም ከዘላለም እስከ ዘላለም ይወጣል። 24ቱ ሽማግሌዎች አራቱ እንስሶች በፊቱ ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ድምፅም ባሪያዎቹ ሁሉ እርሱንም የምትፈሩ ታናናሾች ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። ከእግዚአብሔር ዙፋን የወጣው ምን እንደሆነ ታውቃላችሁ? እግዚአብሔርን አመስግኑ የሚል፣ አመስግኑ። ከዙፋኑ የተለቀቀው ድምፅ፣ ከዙፋኑ የወጣው የእግዚአብሔር መልእክት እግዚአብሔርን አመስግኑ። የእግዚአብሔር ባሪያዎች አገልጋዮቹ የሆናችሁ ነቢያት፣ ሐዋርያት፣ ፓስተሮች፣ አስተማሪዎች፣ ወንጌላውያን፣ አሸሮች፣ ዘማሪዎች፣ እግዚአብሔርን የምታገለግሉ ሁሉ አመስግኑ፣ አመስግኑ። እግዚአብሔር አምላክ በምስጋናችሁ ውስጥ በምስጋናችሁ ቁልፍ ምን ያደርግላችኋል? እግዚአብሔር እንደ ብዙ ሕዝብ ድምፅ፣ እንደ ብዙ ውኆች ድምፅ ያለ ብርቱ ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ስል ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷል። ሃሌሉያ፣ ነግሷል። ኢየሱስ በአብ ቀኝ ተቀምጧል። ኢየሱስ የእናንተ ጌታ ቤዛ የሆናችሁ ሁሉን የለወጠ ለእናንተ ፈውስ የተገረፈ ለእናንተ ጤንነት ሲል ለእናንተ ብልጽግና ድሃ የሆነ ለእናንተ የሆነውን መለኮታዊ ስርዓት የጠበቀ ኢየሱስ ኢየሱስ ኮቲያማስ ነግሷል። ስለዚህ ስለነገሰ አመስግኑ፣ ደስ ይበላችሁ። በስሙ ጉልበት ሁሉ ስለሚንበረከክ ጸሎታችሁን አሜንና አዎን ስላደረገ፣ አሜንና አዎን ብቻ ነው በኢየሱስ ዘንድ ያለው። ስለተመለሰላችሁ አመስግኑ፣ አመስግኑ፣ እልል በሉ፣ ጩሁ፣ ደስ ይበላችሁ። መስዋዕታችሁን ይዛችሁ ኑ። በእግዚአብሔር ፊት ለእግዚአብሔር ቤት ለስሙ የሚገባውን ክብር አምጡ። ሁሉም በመቅደሱ ምስጋና ይላሉ ተብሎ ተጽፏል። በምስጋናችሁ የሚፈጠር መለኮታዊ ኃይል አለ። የጸሎት መልስ አለ። ጸሎታችሁን ባዶውን አታሳርጉት። ጸሎታችሁን ከምስጋና ጋር አቅርቡ። ጸሎታችሁን ከመስዋዕት ጋር አቅርቡ። መጽሐፍ ቅዱሳችን አንድ ታሪክ ይነግረናል። በጣም ደስ የሚል ታሪክ ምን እንደሆነ ታውቃላችሁ? ጠቢቡ ሰለሞን በነገሰ ጊዜ ወደ እግዚአብሔር ማደሪያ ሄደ ይላል። ወደ እግዚአብሔር ማደሪያ ሄደና መጽሐፍ ቅዱሱ ሲናገር መስዋዕት ሰዋ ይላል። ከዛ በእግዚአብሔር ፊት ጸለየ ይላል። እግዚአብሔርን ለመነ ይላል። መስዋዕቱን ሰውቶ በእግዚአብሔር ፊት ጸልዮ ተኛ። በተኛ ጊዜ እግዚአብሔር በሕልም መጣ ሰለሞን ጋር። መስዋዕት ሰውቷል። ከእንደገና በጸሎት ወደ እግዚአብሔር ቀርቧል። እግዚአብሔር በሕልሙ ወደ ሰለሞን መጣ፣ ጠየቀው። ምን ልስጥህ ለምነኝ አለው። ምን ልስጥህ? ሰለሞን አያችሁ፣ በምስጋና ነው ወደ እግዚአብሔር የገባው። እግዚአብሔር ምን ልስጥህ አለ። ብዙዎቻችን ከጥያቄ ጋር ነው የምንመጣው። ጥያቄን ነው የምናስቀድመው። ይህንን አድርግልኝ፣ ያንን አድርግልኝ፣ እንዲህ ሆኛለሁ፣ ታምሜያለሁ፣ በዚህ ገብቻለሁ፣ በዚህ ወጥቻለሁ። ከጥያቄ ጋር ነው የምንመጣው። ከምስጋናም ጋር ኑ። ጥያቄ ብቻ አይደለም፣ ምስጋና ከመስዋዕት ጋር ኑ። በእግዚአብሔር ፊት ለስሙ ክብር የምትሰዉት ነገር ይኑራችሁ። ቤቱን ለመስራት የምትሰዉት ነገር፣ ወንጌል እንዲስፋፋ የምትሰዉት ነገር፣ እግዚአብሔር የሚፈልገው ለቤቱ ያሰበውን ከመስዋዕት ጋር ኑ። መስዋዕት ይዛችሁ ኑ። መስዋዕት ይዛችሁ ከመጣችሁ እግዚአብሔር ከምስጋና ጋር አብሮ ከፍ ያደርጋችኋል።
እግዚአብሔር ያነሳችኋል። ወገኖቼ በጸሎታችሁ ውስጥ የእግዚአብሔር ኃይል አለ። ከመስዋዕታችሁ ውስጥ የእግዚአብሔር መንገድ ይዘረጋል። እግዚአብሔር ይጠይቃል። ምን ልስጥህ? ምን ላድርግልህ ይላል። ምን እንዳረግልህ ትፈልጋለህ? የምትለምነውን እኮ ነው የሚጠይቅህ። አንተ መስዋዕት ይዘህ መጥተህ፣ አንተ ምስጋናን እየሰዋ እያከበርከው፣ ምስጋና የሚሰዋ እሱ ያከብረኛል፣ እሱን የማድንበት መንገድ በዚያ አለኝ ይላል እግዚአብሔር። So እግዚአብሔር አምላክ ለምትጠይቀው፣ ለምትጸልየው፣ ለምታምነው ነገር መልስ ሊሰጥህ በዚህ ካንተ ጋር አለ። ይገባሃል የምለው ልዑል እግዚአብሔር ሊያግዝህ፣ ሊረዳ፣ ሊደግፍህ፣ ሊያቆምህ፣ ሊያበረታ ካንተ ጋር አለ። እግዚአብሔር ሕይወትህን እንደሌላ ሰው ሕይወት አድርጎ ሊቀይረው ካንተ ጋር አለ። አንተ እግዚአብሔርን በምስጋና ጀምር። በምስጋና አብሬክ ነኝ ላለ አምላክ ደስ ብሎ ሰዋለት፣ ምስጋናን አቅርብለት። በምስጋና ውስጥ ይኸውላችሁ አንዳንድ ጊዜ ምስጋና ሰዎች ምን በአፋችን የሚነገር መዝሙር፣ ቃላት፣ አመሰግናለሁ ምናምን ብቻ ይመስለናል። አይደለም። ከመስዋዕት ጋር አድርጉት። ገንዘባችሁን ለወንጌል ስጡ፣ ጊዜያችሁን ለወንጌል ስጡ፣ ሰዎች ላይ መስክሩ። መጽሐፍ ሲናገር ወንድሞቻቸውን ለእግዚአብሔር መስዋዕት አድርገው ከሩቅ ያመጧቸዋል፣ ወደ እግዚአብሔርም ወደ ጽዮን ተራራ ያወጧቸዋል ይላል። ሂዱና ወንጌል ስበኩ። የምስጋናችሁ መገለጥ ወንጌል መስበክም ነው እኮ። ወንጌል ስበኩ፣ ውጡና ለሌላ ሰው መስክሩ። ኢየሱስ ያደረገውን፣ ኢየሱስ የሰራላችሁን በአደባባይ ተናገሩ። ስምህን ለወንድሞቼ እነግራለሁ፣ በጉባኤ መሃል አመሰግናለሁ ይላል። ስለ ኢየሱስ ስም፣ ስለ ፈውሳችሁ፣ ስለ ታምራቱ፣ ስለ ድንቁ መስክሩ። ያን ጊዜ ምን ላርግልህ ይላል። ምን ላርግልህ? እግዚአብሔር ምን ላርግልህ እንዲልህ ትፈልጋለህ? የምስጋና መስዋዕት ይዘና የጸሎትህ ጋር አብረህ በምስጋና የሚሆን የመስዋዕትን ጉልበት ሰዋ፣ ረድ። ገንዘብህም ቢሆን ለሰዎች ወንጌል መመስከር ቢሆን እግዚአብሔር ያደረገውን በአደባባይ መናገር ቢሆን በእያንዳንዱ ነገር አውጡ፣ ተናገሩ፣ ስጡ። እግዚአብሔር አምላክ እናንተን በምስጋና አሸናፊነት የጸሎታችሁ መልስ ይዞላችኋል። ስለዚህ እግዚአብሔር ይላል ምን ላድርግልህ? ለምነኝ፣ አሕዛብን ለርስት እሰጣለሁ፣ ወገኖችን ለግዛት እሰጣለሁ። ለምነኝ ይላል እግዚአብሔር። የጽዮንን ርስት አድርጌ እመልስልሃለሁ። ለምነኝ ይላል እግዚአብሔር። ስትለምነው በምስጋና በፊቱ ንጉሴን ሾምኩ ይላል እግዚአብሔር። ቅባት ያርፍብሃል። በመስዋዕትህ እግዚአብሔር አዲስ ደጅ ይከፍታል። ቀኖችህን ከፍ ያደርጋል። እግዚአብሔር አምላክ በነገር ሁሉ ወደ አደባባይ ያወጣሃል፣ ከፍ ከፍ ያደርግሃል። አትወድቅም፣ አትጠፋም፣ አትጣልም። ሕያው አምላክ እጁ በላይህ ላይ ትሰራለች። እጁ ከአንተ ጋር ትገለጣለች። የሕያው አምላክ እጅ በመንገድህ ላይ ይሰራል። ምስጋና ከንቱ አይሆንም። እግዚአብሔር በማመስገን፣ በእልልታ፣ በመስዋዕት፣ በውዳሴ፣ በአምልኮ፣ ኦ ሃሌሉያ፣ ወደ እርሱ ስትገባ እግዚአብሔር ሕይወትህን ከፍ ያደርገዋል፣ ከፍ ያደርገዋል። በጸሎት ድል እንዳለ አውቀሃል። በምስጋና ነገርህን ጨርስ። እንደ ተቀበልክ አምነህ አመስግን። አመስግኑት፣ ምሕረቱ ለዘላለም ነውና። አመስግኑት የአማልክትን አምላክ አመስግኑት። ለትውልድ ታሪኩን ንገሩ። አመስግኑት፣ በሰባ እምቦሳ መስዋዕት ሰዉ። አመስግኑት፣ አመስግኑት። 10 አውታር ባለው በበገና በምንጣፋችሁ ላይ ሐሴት አድርጉ። ምስጋና በጉሮሯችሁ ይሁን። የልዑል እግዚአብሔር መገለጥ ያግኛችሁ። የሕያው አምላክ ታላቅነት ስለ እናንተ ይስራ። አመስግኑት፣ ደስ ይበላችሁ። ኑና እናመስግን። ከ29 ጀምሮ ነሐሴ እስከ መስከረም 1 ድረስ የእግዚአብሔር የታላቅነት እጅ በጸሎት የዚህ ዓመት ይለያል ወገኖች፣ ይለያል። የዚህ ዓመት ይለያል። እንግዳ የሆነ ነገር ይመጣል። የሕያው አምላክ ኑና ተገኙ፣ ኑና አብረን እንጸልይ። ጸሎት ብቻ የሚቀይራቸው፣ የመለኮት ጣልቃ ገብነት ብቻ የሚቀይራቸው ብዙ ጉዳዮች አሉ። ሰው ማይችላቸው፣ ሰማይ ብቻ የሚችላቸው፣ ልክ እንደ ዳንኤል አይነት ህልምህን አጠንጥኖ መልሶ አሳይቶ፣ ሃሌሉያ፣ ከእሳት ውስጥ አውጥቶ በሹመት የሚቀባ፣ ከማቅ ከአመድ አንስቶ በነገስታት ዙፋን ላይ የሚያስቀምጥ ሕያው አምላክ አለ። ሕያው አምላክ ጸሎትህን መልሶ ታሪክ የሚገለብጥ ሕያው አምላክ አለ። በእነኚህ 7 ተከታታይ ቀኖች ስለ ጸሎት ያየኸውን ነገር ልብህን ከያዘው ካመንክ ለሌሎች አካፍል። ሰባቱን ደጋግመ ደጋግመ ስማ። ያንን ብቻ አይደለም፣ በዚያ የተነገረ ቃል ላይ አምነህ ጸሎት ጀምር። ቤተ ክርስቲያን የምታውጀው ጸሎት ላይ ተገኝ። ደግሞ ያም ብቻ አይደለም፣ በመደጋገም በየዓመቱ በምናደርገው ጸሎት ላይ ከነሐሴ 29 እስከ መስከረም 1 ናና ከኛ ጋር ጸልይ። ናዝሬት አዳማ ላይ ደስ ብለዋል። በዚህ 7 የጸሎት ርዕሶች ተጠቅመሃል። እንግዲህ ነገርህን በመስዋዕትና በምስጋና ዝጋ። ለወንጌል ስራ ገንዘብህን ስጥ፣ ውጣና መስክር፣ እግዚአብሔርን አምልከው፣ ደስ ይበልህ፣ ቃልህን በምስጋና ሙላው። እግዚአብሔር ሰምተዋል። ሐና ጸለየች፣ ፊቷን ተቀባባች፣ ሁሉን ነገር ጨረሰች። ደስ ብሏት ወደ ቤቷ ተመለሰች። ከጸሎት መልስ ደስታ ይሁን፣ ፊት አዝኖ አይታይ፣ ምስጋናን ሰዋ። እግዚአብሔር ካንተ ጋር አልቋል። ሻሎም።